ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተወዳችሁ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ረቢል ዓለሚን እኔ ሰላም ነኝ። ዛሬ ቁጥር 2 በድጋሚ መጥቻለሁኝ። ቤትዎን ማስዋብ ከፈለጉ ይደውሉልን። ጅብሰን እንሰራለን፣ ኳርቲዝ፣ ቀለም፣ የተለያዩ የቤት ዲኮሮች እንሰራለን። ይደውሉልን። ሁለገብ ቻናል ነው። ቻናሉን subscribe እና share በማድረግ ያበረታቱን። በቅርቡ በአላህ ፍቃድ ወደ ሀገር እገባለሁኝ። የተለያዩ ነገሮችን ለመስራት ፈቃደኛ ነኝ። እናንተም የበኩልዎን share፣ like በማድረግ እንዲተባበሩ ስል ከወዲሁ አሳስባለሁኝ። እንደምትመለከታቸው ዛሬ የመጣሁት ሁለት ዲዛይኖች ናቸው። ሁለቱ ዲዛይኖች የጓደኛዬ ትዕዛዞች ናቸው። ማሻላ ጓደኛዬ፣ በዚሁ አጋጣሚ ሰላም ለሀገርሽ አብቅቶሽ የምትኖሪበት የምትደሰች ያድርግሽ እላለሁኝ። ያው መልካም ምኞቴ ነው። በስደት ዓለም ላይ ያላችሁ እህቶች፣ ወንድሞች የልፋት ውጤታችሁን እንደዚህ ስታዩ በጣም ደስ ይላል። ትበረታላችሁ ማለት ነው። ብርታቱ ይጨምርላችኋል እና ማሻላ ይህ ዲዛይን የሳሎን ዲዛይን ነው። የሳሎን ዲዛይን ነው። እንደምትመለከቱት በጣም ውብ እና በጣም ቆንጅዬ፣ እናንተ በፈለጋችሁ ዲዛይን ማዘዝ ትችላላችሁ። ትዕዛዙ የእናንተ ነው። ዲዛይኑ ፈለጋችሁበት ፈለጋችሁ ዲዛይን ማዘዝ ትችላላችሁ ማለት ነው። እኛ ደግሞ ያው የውዴታ ግዴታ የእናንተን ዲዛይን ሰርተን የማስረከብ ግዴታ አለብን ማለት ነው። ያው ርቀት አይገድበንም። በዚህ ሰዓት ያው በጣም ኑሮ ውድነት ስለጨመረ የቤቱ ባለቤቶች፣ ቤቱን የሚያሰሩት ባለቤቶች ማቴሪያዎቹን ያስገባሉ። የሚያስፈልጉትን ማቴሪያዎች እኛ እንናገራለን። የቤቱን size ኦች ወይንም ትልቀቱን እና ጥበታቸውን ያላቸውን ነገሮች አይተን ምን ያክል ሜትር፣ ስንት ጥቅል ሜትር ኤሌክትሪክ ገመድ እንደሚያስፈልግ፣ ስንት አምፖሎች እንደሚያስፈልጉ፣ ስንት አይነት ስንት ብላኮች ሶኬቶች እንደሚያስፈልጉ እኛ እንናገራለን። ቤቱን ካየነው በኋላ ከዛ በኋላ ያው ማቴሪያዎቹን የቤቱ ባለቤት ያስገባሉ ማለት ነው። እኛ እስካሁን ባለንበት በምንሰራበት ሰዓት ላይ ቤቱን ሙሉ እንይዛለን። ማቴሪያውንም ዋጋውንም ያው እንናገራለን፣ ይሰጡናል። ከዛ በኋላ ያው አንዳንድ ጊዜ ሊያከስርም ይችላል። እንደምትመለከቱት የኑሮ ውድነት አለ። እዛ ላይ ጅብሰን ጀሶ ቦታ ላይ አንድ ጀሶ ለማውረድም ሆነ ለማስቀል 5 ብር ይከፈልበታል። በጣም ኑሮ ከመቃጠሉ የተነሳ ማለት ነው። እና በዚህ አጋጣሚ አሁን ላይ እኛ ጂፕሰኑን ለምንሰራውን ቤት ለቤቱ ይህን ያህል ማቴሪያል ያስፈልገዋል በማለት እንናገራለን። ከዛ የቤቱ ባለቤት ማቴሪያውን ያስገባሉ። ከዛ ቤቱ ይሰራል ማለት ነው። እና በአሁኑ በጣም ኑሮ ውድነት ስላለ በዛ አይነት ሁኔታ ነው ቤት ሙሉ ቤት መያዝ አቁመናል ማለት ነው። ማቴሪያው ከገባ በኋላ ግን እኛ እንሰራለን። ማቴሪያውን ራሳቸው ምን ስንት ኩንታል ጄሶ እንደሚያስፈልገው፣ ስንት ኩንታል ሰጋቶራ እንደሚያስፈልገው፣ ስንት ጥቅል ገመድ የኤሌክትሪክ ገመድ እንደሚያስፈልገው፣ ስንት ሶኬት እንደሚያስፈልገው፣ ስንት ብላኮች እንደሚያስፈልጉት እሱን መተን ቤቱን ካየን በኋላ እንናገራለን። ከዛ በኋላ የቤቱ ባለቤት እቃዎቹን በራሳቸው በቻሉት አቅም በቻሉት ያክል አስቤዛዎቹን ወይንም እነዚህን ማቴሪያዎቹን ያስገባሉ። እኛ ደግሞ እንሰራለን ማለት ነው። እስካሁን ባለንበት ሁኔታ ላይ እንደነገርኳችሁ ቤቱን እንይዛለን፣ ማቴሪያውንም ገዝተን ቤቱን እናሰራ ነበር ማለት ነው። አሁን ላይ በጣም ኑሮ ውድነት ስላለ ባለቤቱ ራሱ የሚፈልገውን ያክል ለቤትህ ይህን ያክል ኩንታል ይበቃል የተባለውን ራሱ ገዝቶ እቃውን ካስገባ በኋላ እኛ ስራችንን እንጀምራለን ማለት ነው። ስለዚህ ይህን ይመስላል የስራው ሂደት። ከሞላ ጎደል ደግሞ ከደወላችሁ ምን እንደሚያስፈልግ፣ ምን ያክል ኩንታል እንደሚያስፈልግ፣ ምን ያክል የኤሌክትሪክ ገመድ እንደሚያስፈልግ እነዛን በጽሁፍ እናሳውቃለን ደውለን፣ በርቀት ካለው፣ በተግባርም ደግሞ ቅርብ ከሆነ ያው ቅርብን ከሆነ በተግባር ሂደን ቤቱን አይተን ስንት ካሬ እንደሆነ ለክተን እንሰራለን ማለት ነው። አሁንም የምለው ነገር ምንድን ነው፣ በማንኛቸውም ቦታ ላይ ርቀት አይገድበንም። እናንተ ብቻ ደውሉልን፣ እንመጣለን ማለት ነው። መተን ቤትዎን ሰርተን ውብ አድርገን እናስረክባለን ማለት ነው። መደወያ ስልክ ደግሞ ይኖረኛል፣ እዚሁ ከታች description ላይ አስቀምጣለሁ ማለት ነው። እዘዙኝ በፈለጋችሁበት 24 ሰዓት ኦንላይን በቴሌግራም አለውኝ፣ በዋትስአፕ አለው፣ በኢሞ፣ በተለያዩ app ኦች ታገኙኛላችሁ፣ ታናግሩኛላችሁ ማለት ነው። ሌሎች ደግሞ decor ኦች የ corner ላይ የአበባ ማስቀመጫም ሊሆን ይችላል። የተለያዩ ነገሮችን መደርደሪያም ሊሆን ይችላል። ከጅብሰን ራሳችን በፈለጉት አይነት መልኩ እንሰራለን ማለት ነው። እንደምትመለከቱት ሁለተኛ የሳሎን ዲዛይን ነው። ይሄም በጣም ውብና በጣም የሚያምር የሚያምር ደስ የሚል ነው። ማሻላህ ያው የቤት ባለቤቶች በጣም የልፋት ውጤታችሁ በጣም ያስደስታል። በእውነት ለመናገር በጣም ነው ደስ የሚለው። የሰው ልጅ የልፋት ውጤቱን ሲያይ ብርታቱ ይጨምራል ማለት ነው። አላህ ባላችሁበት ይጠብቃችሁ፣ እንዲሁም በሰላም ገብታችሁ ለመኖር ያብቃችሁ፣ ለመኖር ያብቃችሁ። ለቤቱ ውለዱ፣ ክበዱ፣ በቃ ሙርታ ሆናችሁ ኑሩበት እንላለን ማለት ነው። ይህ መልካም ምኞታችን ነው። በጣም ነው ደስ የሚለው። የሰው ልጅ የሰው ደስታ የማያስደስተው ሰይጣን ብቻ ነው። እንደዚህ የልፋት ውጤታችሁን ስታዩ እርግጠኛ ነኝ እኔ እንጃ ብቻ እንዴት ነው። ይህ የምትመለከቱትም ሁለተኛ የምኝታ class ዲዛይን ነው። እርስዎ ከፈለጉ ሳሎንም ሊሆን ይችላል። ምንም ችግር የለው ማለት ነው። እነዚህ የራሳችን የልፋት ውጤታችን ወይንም የተለያዩ ቦታ ላይ የተሰሩ ስራዎች ናቸው። ማሻላህ ማሻላህ በጣም ነው የሚያምረው። ያው እንግዲህ pink ለሴቶች መኝታ class ኦቻችንማ pink በ pink እኮ ነው እንደ ማን ተማን ያንሳል ትላላቸው ማለት ነው። እና በሰላም ለሀገራችን ያብቃን፣ ሀገራችንን ሰላሟን ይመልስልን። ቪዲዮውን ከወደዳችሁት share አርጉ፣ like አርጉ፣ subscribe አርጉ። በቃ ይሄ ነው የምለው። ሩቅያ ጅብሰን ብላችሁ ደውሉልኝ። ጅብሰን የሚያሰራ ቤቱን ማስዋብ የሚፈልጉ እህቶች ወንድሞች፣ አሁንም ስልካችን ክፍት ነው። 24 ሰዓት ይደውሉን። በፈለጉበት ሰዓት ላይ ይደውሉን፣ እንመጣለን፣ ቤቶን እናያለን፣ እንሰራለን፣ እናስረክባለን። መልካም ቀን።